ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ ተመልሰናል። የአማርኛ አረፍተ ነገሮችን በእንግሊዝኛ ማንበብና መጻፍ መለማመድ ይሆናል ማለት ነው የዛሬ ቪዲዮአችን። አዳዲስ ከሆናችሁ ለቻናሉ እንዲሁም ከአሁን በፊት subscribe ካላደረጋችሁ subscribe አድርጋችሁ ቪዲዮውን ጀምሩ። በዛሬ ትምህርታችን የምናየው ከዚህ ላይ እንግዲህ እንደምታዩት የአማርኛ አረፍተ ነገሮችን ሰርቻለሁ። እንዲሁም ደግሞ ፊት ለፊት አማርኛ በእንግሊዝኛ የእንግሊዝኛ letter ኦችን ተጠቅመን አማርኛ አረፍተ ነገሮችን መጻፍ ወይም ማንበብ ማለት ነው። Okay፣ ከዚህ ላይ እንደምታዩት አ ሰ ራ ር አሰራር እንግዲህ ሁለት ምን አለው እዚህ ጋር ሁለት ቃል አለው። ይሄ አረፍተ ነገር ሁለት ቃል አለው። አሰራር ይልና ከዛ ቀየረ ምን ይላል ይኸኛው? ቀየረ። በአንድ ላይ ስታነቡት ምንድን ነው የሚለው? አሰራር ቀየረ። ወይም ደግሞ በእንግሊዘኛ ካየነው በእንግሊዘኛ letter ኦች ስናየው ይሄኛው አሰራር የሚለው ከየት ጋር ይዛመዳል ማለት ነው? ከዚህኛው ጋር። አለ ማለት ምን አለን? ማንን ጻፍነን? A ን ጻፍነን። A ን ጻፍነን። Okay፣ ሰ ለማለት ማንን እንጽፋለን? SE ን ጻፍነን። SE ን ጻፍነን። ራ ለማለት RA ን ጻፍነን። RA ን ጻፍነን። እንዲሁም ር ለማለት R ን ብቻ ጻፍነን ማለት ነው። ስለዚህ በአንድ ላይ ስናነበው አሰራር አሰራር ይላል። ሌላው ሁለተኛው ቃል ምንድን ነው የሚለው? ቀየረ ነው የሚለው። ቀየረ። እነዚህ ሙሉዎቹ የአማርኛ መጀመሪያ ድምጾች ናቸው ማለት ነው። ስለዚህ የመጀመሪያዎቹ ደግሞ እንደተነጋገርነው ከአሁን በፊትም vowel A ን ይወስዳሉ ብለናል። ቀ ስንል KE እንጽፋለን። የ ስንል YE እንጽፋለን። ረ ስንል RE ን እንጽፋለን ማለት ነው። ስለዚህ በአንድ ላይ ቀየረ ብለን በእንደዚህ እንጽፋለን ማለት ነው። Okay፣ በጣም ጥሩ። ወደ ቀጣይ ስንሄድ እዚህ ጋር እንደምታዩት በጣም በጣም ተናደደች ሁለቴ ደ ደ በአንድ ላይ ምንድን ነው የሚለው? በጣም ተናደደች። እያንዳንዳቸው ስናይ በጣም ለሚለው ይሄኛው ማለት ነው። በ ማለት BE ይሆናል። ጣ ለማለት TA ን እንጽፋለን። ም ለማለት M ን ብቻ እንጽፋለን ማለት ነው። ስለዚህ ምን ይላል በአንድ ላይ? በጣም። ተናደደች ስንል ደግሞ ተ ማለት TE ነው። TE። ና ማለት NA ነው። NA። ደ ማለት DE። አሁንም ሁለቴ ስለሆነ ደ ደ ማለት DE ከዛ DE አሁንም እንጽፋለን ማለት ነው። ች ስንል CH ነው። CH። Okay። ስለዚህ በአንድ ላይ ምን ይላል ማለት ነው? ተናደደች። በአንድ ላይ በጣም ተናደደች። ወደ ቀጣይ ስንሄድ ምንድን ነው የሚለው እዚህ ጋር? ለ ለ መ መ ለ ለ ወ ወ ጥ በአንድ ላይ ለመለወጥ ወይም ለመለወጥ ጠብቆና ላልቶ መነበብ ይችላል ማለት ነው። ለመለወጥ ብለን እናነበዋለን ከዚህ ላይ ወ ሰ ነ። ስለዚህ በአንድ ላይ ምንድን ነው የሚለው? ለመለወጥ ወሰነ፣ ለመለወጥ ወሰነ ይላል ማለት ነው። Okay፣ ስለዚህ ለመለወጥ የሚለው በእንግሊዝኛ letter ኦችን ተጠቅመን ስንጽፈው ለማለት LE ነው። መ ME፣ ለ አሁንም LE፣ ወ WE፣ ከዛ መጨረሻዋ ጥ ለማለት T ን እንጽፋለን ማለት ነው። T ን እንጽፋለን። Okay፣ ወሰነ በምንልበት ሰዓት ወ WE ነው። ሰ SE ነው። ነ ደግሞ NE ነው። Okay፣ ስለዚህ ወሰነ የሚለውን በዚህ መንገድ ትጽፉታላችሁ ማለት ነው። ሙሉዎቹም የመጀመሪያ ድምጾች ስለሆኑ ከባድ አይደሉም። Vowel E ነው ጊዜ የሚወስዱ በእንግሊዝኛ letter ስንጽፋቸው። እሺ፣ ወደ ቀጣይ ስንሄድ ይሄኛው ደግሞ ባለ ሶስት ቃል አረፍተ ነገር ነው። Okay፣ ስለዚህ ይሄኛው አንድ ቃል ነው። ቀጣይ ሁለተኛ ቃል ከዛ ሶስተኛ ማለት ነው። የመጀመሪያው ስታዩ ሁ ሌ ም ምን ይላል? ሁሌም። በአንድ ላይ ስታነቡት ሁሌም። ከዛ ደ ስ ተ ኛ ምን ይላል? ይሄ ደስተኛ። ከዛ ነው። Okay፣ ስለዚህ በአንድ ላይ ስታነቡት ሁሌም ደስተኛ ነው። እያንዳንዶቹ ስናያቸው እንግሊዘኛ letter ን ተጠቅመን ይሄን አማርኛ ስንጽፈው ሁ ማለት HU ነው። HU ነው። ሌ ለማለት LE ነው። ም ለማለት M ን እንጽፋለን። ይሄ ምን ይላል በአንድ ላይ? ሁሌም። ደስተኛ ለማለት ደግሞ ደ DE ነው። ስ S ነው። ተ TE ነው። ኛ GNA ነው። Okay፣ ይህ ምን ይላል? ደስተኛ ደስተኛ። መጨረሻው ነው ስንል ነ ማለት NE ነው። ው ስንል W ን እንጽፋለን ማለት ነው። Okay፣ ሁሌም ደስተኛ ነው። Okay፣ ወደ ቀጣይ ስንሄድ ከዚህ ላይ ደግሞ ባለ ሶስት ቃል አረፍተ ነገር ነው ማለት ነው። ሶስት ቃላቶች አሉት። እያንዳንዱን እስኪ የመጀመሪያው ዛሬ ዛሬ፣ ከዛ ስራ ስራ የለም፣ ዛሬ ስራ የለም፣ ዛሬ ስራ የለም ይላል ማለት ነው። እያንዳንዳቸው ስንመለከታቸው ዛ ማለት ZA ነው፣ ZA ነው። ሬ ስንል RE ነው፣ RE ነው። ዛሬ ከዛ ስ ስንል S ን እንጽፋለን። ራ ስንል RA ስራ። ከዛ የ ስንል YE ን እንጽፋለን። ለ ስንል LE ን እንጽፋለን። ም M ን እንጽፋለን። ስለዚህ በአንድ ላይ ምን ብለን ልናነበው እንችላለን? ዛሬ ስራ የለም። Okay፣ ዛሬ ስራ የለም። ከዚህ ላይ የምታዩት ደግሞ ባለ ሶስት ቃል አረፍተ ነገር ነው። ባለ ሶስት ቃል አረፍተ ነገር ነው። እያንዳንዱ ይሄ አንድ ቃል ነው፣ ይሄኛው ሌላ ቃል ነው፣ እንዲሁም የመጨረሻው ማለት ነው። ስለዚህ ሶስቱን ቃላቶች እናነባለን። የመጀመሪያው ፊደል ል ትባላለች። ል ጅ ቷ በአንድ ላይ ምንድን ነው የሚለው? ልጅቷ ልጅቷ። ስ ል ቹ ምን ይላል? በአንድ ላይ ምን ይላል? ስልቹ ስልቹ። ከዛ ናት ናት በአንድ ላይ ልጅቷ ስልቹ ናት። ልጅቷ ስልቹ ናት። እሺ፣ ስለዚህ እያንዳንዳቸው እነዚህን አማርኛ ፊደላቶች እንግሊዝኛ letter ኦችን በመጠቀም ስንጽፈው የመጀመሪያው ል ስንል L ን ብቻ እንጽፋለን። ጅ ስንል J ን እንጽፋለን ማለት ነው። ቷ ስንል ሶስት letter ኦች ናቸው የሚሆኑት TUA ቷ ለማለት ሶስት letter ኦችን ልጅቷ ብለን እንደዚህ እንጽፋለን ማለት ነው። ከዛ ስ ስንል S፣ ል ስንል L፣ ቹ CHU ቹ ለማለት ደግሞ ሶስት letter ኦችን እንጽፋለን CHU እንደ ቹ በአንድ ላይ ምን ይላል? ስልቹ ስልቹ። የመጨረሻው ቃል ና NA ት T ን እንጽፋለን ማለት ነው። Okay፣ ስለዚህ ልጅቷ ስልቹ ናት ሲል በዚህ መንገድ ትጽፉታላችሁ ማለት ነው። በዚህ መንገድ ትጽፉታላችሁ። Okay፣ ሁሌም ቢሆን እንደምላችሁ ደብተራችሁ ላይ እየጻፋችሁ ቢሆን በጣም ቆንጆ ነው። አንደኛ አይረሳችሁም፣ የእጅ ጽሁፍም ደግሞ በዛው ትለማመዳላችሁ። ስለዚህ በደብተራችሁ እየጻፋችሁ ተከታተሉ እስከ መጨረሻው በደንብ ተከታተሉ፣ እንዳትሰለቹ ማለት ነው። ወደ ቀጣይ ስንሄድ እዚህ ላይም ባለ ሶስት ቃል አረፍተ ነገር ነው። እያንዳንዳቸው ስናይ አ ባ ቴ አባቴ አባቴ ታ ታ ሪ ነው አባቴ ታታሪ ነው። Okay፣ ስለዚህ እያንዳንዳቸው በእንግሊዝኛ letter ኦች እናያለን ማለት ነው። አ ስንል A ን እንጽፋለን። ባ ስንል BA ን እንጽፋለን። ቴ ስንል TE ን እንጽፋለን ማለት ነው። ስለዚህ ይህ ምን ይላል? አባቴ አባቴ። ታ TA፣ አሁንም ታ TA፣ ሪ RI። ከዚህ ጋር የመጀመሪያው T capital ስለሆነች ነው። ሁለተኛው ደግሞ T small ስለሆነች ነው። ከዛ ውጭ ግን ተመሳሳይ ነው። ታ ታ ስለሚል ሁለቴ ሁለቴ TA TA ነው የምንጽፈው ማለት ነው። Okay፣ ከዛ ሪ ስንል RI ማለት ነው። ታታሪ ነው። በመጨረሻው NE ነ፣ ው ስንል W እንጽፍና ነው ብለን እንደዚህ በዚህ መንገድ መጻፍ እንችላለን ማለት ነው። አባቴ ታታሪ ነው። Okay፣ ወደ ቀጣይ አረፍተ ነገር ስንሄድ መማር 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 ከዛስ አስፈላጊ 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 ነው። ምን ይላል? መማር አስፈላጊ ነው። አስፈላጊ ነው። Okay፣ በእንግሊዝኛ letter ስናያቸው መ ስንል ME፣ ማ ስንል MA፣ ር R እንጽፋለን ማለት ነው። አ ስንል A፣ ስ ስንል S፣ ፈ ስንል FE፣ ላ ስንል LA፣ ጊ ስንል GI። ምን ይላል በአንድ ላይ? አስፈላጊ አስፈላጊ። መጨረሻ ላይ ነ ው ለማለት NE ልክ እንደ ነ ማለት ነው። ው ስንል W ን እንጽፋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ እነዚህ ደግሞ ባለ ሁለት ቃል ናቸው ማለት ነው። የመጀመሪያው ክ ረ ም ቱ ምን ይላል? ክረምቱ ክረምቱ ገ ባ ገባ። በአንድ ላይ ስታነቡት ምን ይላል? ክረምቱ ገባ ክረምቱ ገባ። Okay፣ በእንግሊዝኛ ስናያቸው ክ K ን እንጽፋለን፣ ረ RE ን እንጽፋለን፣ ም M እንጽፋለን፣ ቱ TU እንጽፋለን፣ TU እንጽፋለን፣ ገ GE እንጽፋለን፣ ባ BA እንጽፋለን ማለት ነው። Okay፣ በአንድ ላይ ምን ይላል? ገባ ገባ። ልክ በዚህ መንገድ ትጽፋላችሁ ማለት ነው። Okay፣ በመጨረሻም አንድ አረፍተ ነገር አለ። ይሄ አረፍተ ነገር በአማርኛ ጽፌላችኋለሁ። ከዚህ ጋር እዚህ ላይ በተማራችሁ መሰረት እስኪ እናንተ የምትሞክሩት በ comment የምትሞክሩት ይሆናል። በጣም በጣም ያምራል በጣም ያምራል። ስለዚህ በደንብ ገብቷችሁ ከሆነ ከዚህ ላይ የእናንተ የቤት ስራ ነው ማለት ነው። በዛሬ ትምህርታችን ከዚህ ላይ ይበቃናል። በቀጣይ ቪዲዮ እስከምመጣ መልካም ጊዜ። ይህ ቪዲዮ አስተማሪ ነው ብላችሁ ካሰባችሁ like በማድረግ ለሌሎች እንዲደርስ አድርጎ በቀጣይ እስከምንገናኝ bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።